እነዚህ ሰዎች ትልቅ ሰው የላቸውም። አሁን ይሄ እንግዲህ ይሄ ሰውዬ በተለያዩ አውሮፓ ሀገራት፣ በአሜሪካ በተለያዩ ሀገራት ንግግር እንዲያደርግ እየጋበዙ ንግግር ሲያደርግ የነበረን እዚህ በሚኖርበት ካሊፎርኒያም ንግግር ሊያደርግ መጥቶ ሄጄ እዛ ድረስ ተቃውሜዋለሁኝ። እሱ እዚህ ላይ የሰራው ነው story እና እዛ what happened completely different። ግን the moral of the story ምንድን ነው? ይሄ ሰውዬ ትልቅ ነህ ተብሎ ማለት ነው ኢትዮጵያን ወዳድ፣ ታሪክ አዋቂ፣ ነገር አዋቂ፣ ጨዋታ አዋቂ ተብሎ፣ ወግ አዋቂም ተብሎ፣ አስታራቂም ተብሎ፣ ትልቅ ሰው ተብሎ በየቦታው ይጋበዝ የነበረ ሰው ነበር። ለማያውቁት ትልቅ ሰው፣ እኛ ለምናውቀው ግን ረህጥ፣ ትንሽ፣ በጣም ድሃ፣ የመንፈስም የቁስም በጣም ሕፃን የሆነ የጨቅላ ልጅ ስብዕና ያለው ከርሰ ሰብ ወይንም ደግሞ ሰበከርስ እንበለው እንጂ ሰበከርስ የሆነ ሰው ነው። እዚህ ላይ አረጋውያኖችን ሽማግሌና አሮጊት አልቆጥርም ብሎ የሚናገረውን እንድትመለከቱ ነው። እሱ በየትኛው የእድሜ range ደረጃ ውስጥ እንዳለ አላውቅም። በእርግጠኝነት ግን ጎልማሳ ከሚባሉት ውስጥ ነው። ጎልማሳ ማለት ደግሞ የሽምግልና ጎረቤት ማለት ነው። እዚህ ጋር ግን ይሄ ባለጌ፣ ነውረኛ፣ ወመኔ የሆነ ሰውዬ ወይንም ደግሞ አንዳንድ ሰዎች ሽበት አውጥቶ የማይመጥነውን ንግግር የሚናገርን ሰው የእንጨት ሽበት ይሉታል። ወይንም በጣም ተስፋ የቆረጥክበት፣ እኔ ለትልቅ ነገር ሳስብህ አንሰህ ተገኘ እንዳለው ማለት ነው። አልባሌ የሆነ ሰው የሚናገረውን ስሙ።
ኢትዮጵያን እንትን ይበል የ100 ዓመት የቤት ስራ አለ። ያንን የቤት ስራ እንደምንም እግዚአብሔር ይመስገን ዶክተር አብይ ብልጽግና መጥቶ ትልቅ ሰዎች መጥተው ሲፈቱት እናንተ ሻዕቢያን ተመልከቱ። እኔ ጋር መጥተውን የሳቅ የንዴት ምልክቱን ላይ ያደርጋሉ ሻዕቢያዎች። ተቃጠል አልኩ፣ ተቃጠል። እኛ ያልን አይተዋል። የአሰብ ወደብ ያንተ እንዳልሆነ ታውቀዋለህ። ቤት ክፍለ ሀገር እንደነበረ ሀገርም እንዳልነበርክ ታውቀዋለህ። ከፈለግ ተቀላቅለህ በሰላም መኖር ትችላለህ። ካልፈለግ ደግሞ ወደባችን ካርታውም ራሱ ያሳያል፣ ጂኦግራፊውም ያሳያል፣ ታሪኩም ያሳያል፣ ህጉም ያሳያል። ደጋግሜ ተንትኜልሃለሁ። የሰው የሆነ አልተመኘንም። 134.5 ሚሊዮን ህዝብ እዛ እናንተ ጋር ያለውን ተወው፣ አልቆጥርልህም። ሽማግሌና አሮጊት የምቆጥርበት ምክንያት የለኝም።
ሰማችሁት? ስለ ህዝብ ሲያወራ ምን ይላል? እዛ እናንተ ጋር አልቆጥርልህም፣ ሽማግሌና አሮጊት የምቆጥርበት ምንም ምክንያት የለኝም። አሁን ይሄ ምን ያክል መሀይም፣ ምን ያክል ትዕቢተኛ፣ ምን ያክል ጥጋበኛ፣ ምን ያክል ነውረኛ፣ ምን ያክል ርካሽ እንደሆነ የምታዩበት ነው። እንደዚህ አይነት ሰዎች ናቸው እንግዲህ በየቦታው አንቱ ተብለው በጦቢያ ላይ እዚህ አሜሪካን ሀገር፣ አውሮፓ ሀገር እየተጋበዙ ስለ ፍቅር ሲሰብኩ የነበሩት፣ ስለ ኢትዮጵያዊነት ሲያስተምሩ የነበሩት እንደዚህ አይነት ሽርፍራፊ ማንነቶች ናቸው። እንደዚህ አይነት ሰዎችን ነው celebrate ስናደርግ የኖርነው እና አዝናለው። አንዳንድ ጊዜ እርግማንም የመረገምም አይነት ነገር ይመስለኛል። እንደዚህ አይነት ቁጫጮችን፣ እንደዚህ አይነት የታሪክ አተላዎችን፣ የማንነት ኩርማኖችን እያገነንን በተከታታይ የምንዋረድበት፣ የምናንስበት፣ የምናፍርበት ምክንያቱ አይገባኝም። ለማንኛውም ከእንደዚህ አይነት ተራ ማንነት እግዚአብሔር ይጠብቀን። ከእንደዚህ አይነት ተራ ከሆነ አወዳደቅ ፈጣሪ ይጠብቀን ለማለት ነው። አመሰግናለሁ።